ሰላም ሰላም፣ እንደምን ዋላችሁ የቻናሌ ቤተሰቦች፣ እንኳን በድጋሚ ወደ ቻናሌ መጣችሁ እያልኩኝ ለማታውቁኝ ጽጌ ቲዩብ ነኝ። ዛሬ ይዤላችሁ የመጣሁት ቲማቲም conserve ማለት ለአመት እንዴት አድርጌ እንደማስቀምጥ ነው። በብዛት ሰርቻለሁ፣ ግን ይችን ሁለት ጠርሙዝ እንዴት እንደሰራሁ ላሳያችሁ ነው። ወደ አሰራሩ እንሂድ። ይኸውላችሁ በቅድሚያ እንደዚህ ለቅሚያ አምጥቻለሁ፣ ግን እስኪ ቀላ መጠበቅ አለብን። ከቀላ በኋላ ነው የምንሰራው ማለት ነው። እዚህ ይኸውላችሁ ይሄ ቀልቶ ከዛ ቆራርጠን መጥፎ ነገሩን አውጥተን እንቀቅለዋለን ማለት ነው። በእንደዚህ አድርጌ ነው የምቀቅለው እኔ። ቲማቲሙ እስኪበስል ድረስ ይኸውላችሁ ጠርሙዙን እየቀቀልኩት ነው። ለ40 ደቂቃ እንደዚህ እያገላበጥኩ ቀቅላለሁ ማለት ነው። ከ40 ደቂቃ በኋላ እንደዚህ አድርጌ አወጣና እንዲቀዘቅዝ ተዋለሁ። ቲማቲማችን በስሏል። አሁን ወደ ቲማቲሙ እንሄዳለን። ይኸውላችሁ ፈጨሁት በማሽን፣ በማንኛውም ማሽን የምንፈጨው። ከዛ በኋላ እንደዚህ አድርጌ ይሄ የቲማቲም ማንስሙ መፍጫ ለብቻው እንደዚህ እንፈጨዋለን ማለት ነው። ይቅርታ ቪዲዮውን አጭር ያረኩት ምክንያቱም ብዙ ሰው ስለጠየቀኝ ለዛ ብዬ ነው። ይኸውላችሁ እንዲህ አድርገን እናወጣለን። አሁን ይህንን ያወጣነው ይህንን አንጣለው፣ ለእግራችን መጠቀም እንችላለን። ለፊታችን ለእግራችን ለማለቴ ነው። ለሰውነት ጥሩ ነው። ይኸውላችሁ አሁን ይህንን ያጠለልኩት ይህንን አንተከትከዋለሁ ለ20 ለ25 ደቂቃ በደንብ ከተንተከተከ በኋላ በጣም ሳይቀዘቅዝ ጠርሙዛችን ላይ እንሞላለን ማለት ነው። እኔ እንኳ በብዛት ሰርቻለሁ። ከሰራሁ በኋላ ነው የተጠየቅኩት። ይህን ሁለት ጠርሙዝ ላሳያችሁ ብዬ ነው የመጣሁት። እዚህ ላይ የምላችሁ ጊዜያችሁ ወስዳችሁ ለምትመለከቱልኝ፣ share እና like ለምታደርጉልኝ እጅግ በጣም አመሰግናለሁ። አብሮነታችሁ አይለይኝ እያልኩኝ አዲሶች ደግሞ እንኳን ደህና መጣችሁ እላለሁኝ። ያው እዚህ ላይ አሁን ባዚሊክ አረግበታለሁኝ፣ ማለት በሶ ብላ ማለት ነው፣ የፈረንጅ በሶ ብላ። እና እዚህ ላይ የምላችሁ ነገር ቢኖር አገራችን ሰላም ያርግልን፣ የመጣብን መዓት በቃ ይብል፣ በየሃይማኖታችን እንጸልይ። ጾማችን ደግሞ የፍቅር፣ የሰላም፣ የደስታ ጊዜ ያርግልን እላለሁኝ። ይቅርታ ዝናብ ሊዘንብ ነው። ይኸውላችሁ እንደዚህ ሞልተን ካስቀመጥን አመት በሙሉ fresh የሆነ ቲማቲማችን እንበላለን ማለት ነው። እዚህ ላይ የውላችሁ አየሩ እንዲወጣ እንደዚህ መታ መታ ማድረግ አለብን። በደንብ ነው መምታት ያለብን። እዚህ ላይ አሁን ባዚሊክ ያላረኩበት ላይ እንደገና ጨምርበታለሁኝ። በጣም ሽታውን ያጣፍጠዋል እና ምንም ነገር አላረኩበትም ካለ ባዚሊክ በስተቀር ማለት ነው። ይኸው አሁን በደንብ እንደዚህ አየሩን ካወጣ በኋላ ጠርሙሱን ስንቀቅል ግን እዚህ ላይ ማስታውሳችሁ ክዳኑ አይቀቀልም። ክዳኑ ሙልጭ አድርጋችሁ አጥባችሁ ነው የምታስቀምጡት ማለት ነው። ይኸው አሁን በደንብ ደግሞ መክደን አለብን። ከደን አሁን መታ መታ አድርገን ከዛ ምን እንደማደርግ ላሳያችሁ። በደንብ ከከደን በኋላ ፎጣ አድርገን፣ የራሱ ፎጣ ያዘጋጀሁት አለኝ እኔ፣ ድስት ላይ እንዲህ አድርገን እናስተካክልና በደንብ እንሸፍነዋለን። ውሃው ደግሞ እስከ ክዳኑ መድረስ የለበትም። የፈላ ውሃ ነው የምጨምርበት። ምክንያቱም ፎጣ የምናደርግበት እንዳይሰበርብን ማለት ነው። ከዛ የፈላ ውሃ ጨምረን በጣም ማንሞላውም፣ እስከ ክዳኑ እንዳይደርስበት ማለት ነው። ይኸው እንደዚህ አድርገን አሁን እሳቱን እንለኩሳለን ማለት ነው። ያው አሁን እንደዚህ አድርጌ አሁን ለ25 ደቂቃ እቀቅለዋለሁኝ ማለት ነው።
በደንብ መቀቀል አለበት። ከዛ እሳቱን አጠፋና ጨርቋን ብቻ ከፈት አድርጌ ቀስ አድርገን ማውጣት አለብን። ይኸውላችሁ አወጣሁት። ትኩስ እንዳለ እንደዚሁ እጄም እያቃጠለኝ ያለው ገልብጣችሁ ለአንድ ቀን እንደዚህ መቀዝቀዝ አለበት። እንደዚህ ከቀዘቀዘ በኋላ ነው ቁም ሳጥናችሁ ውስጥ የምታስቀምጡት ማለት ነው። ስትጠቀሙ ከከፈታችሁት ፍሪጅ ውስጥ ታደርጉታላችሁ። ካልከፈታችሁት ግን እንደዚሁ ቁም ሳጥን ውስጥ ማስቀመጥ ትችላላችሁ እላለሁኝ። ይህን ስራዬ እንደምትወዱት ተስፋ አለኝ። የወደዳችሁ ደግሞ like እና share በማድረግ ተባበሩኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ዋሉ፣ ደህና ደሩ። አሁንም በድጋሚ አገራችን ሰላም ያርግልን። ቻው ቻው።